አማን ነው። እንዴት ነው? ምንድን ነው የተፈጠረው ነገር? በጣም ያው የኢትዮጵያን ሕዝብ እያነጋገረው ነው።
ሁሉም ነገር እንደሰማችሁት ነው። እውነት ነው። ዓለም የሚያወራችሁ እንዳለ እውነት ነው። ምንም የተደበቀ ውሸት የለውም።
ምንድን ነው? በምን ምክንያት ልትለያዩ ቻላችሁ?
በእርግጥ ይኸውልህ ምን አለ መሰለህ፣ እኛ ሚዲያ ላይ የመጣ ነው ምንም አይነት ነገር ፈልገን አይደለም። እውነታው ብቻ እንዲወጣ ስለፈለግን ነው። እውነታው ነው። እዛ ጋ የተወራውና አሁን ያለንበት ነገር የተለያየ ነገር ነው። ገባ? እውነት እውነታውን ብቻ ነው። እኔ አሁን ለእሷም ነግሬያት ነበረ እውነታውን እንድታወራ። ይህን ቪዲዮ ከመልቀቄ በፊት እውነታውን ደግመሽ ተናገሪ፣ ቪዲዮ ከመለቅ እውነታውን ተናገሪ ብያት ነበረ። ካሳለፍኩት ጊዜ ምንም የበለጠ ነገር ምንም የሚመጣ ነገር የለም፣ የሚመጣውን ሁሉ እቀበላለሁ ስትለኝ ነው እኔ ቪዲዮን የለቀኩት።
ጅምሩ ምን ነበር ያንተና የእሷ? ማለት ሲጀመር ከመጀመሪያ ጀምሮ ብዙ ነገር እንዳደረክላት፣ ታማ በነበረ ሰዓት ማንም ሰው ካጠገቧ በሌለ ሰዓት የራይድ ሹፌር እንደነበርክና ያለምንም ገንዘብ ወደ ሕክምና ቦታ ስታመላልሳት እንደነበረ።
እዚህ ጋር አሁን እሷ ይኸውልህ የመጀመሪያ ውሸት የተባለው ነገር የራይድ ሹፌር አይደለሁም፣ የሚኒባስ ሹፌር ነኝ።
Okay።
እና የእርዳታ የሚሰበሰብላቸው ከተማ ላይ እየተንቀሳቀሱ በመኪና እየዞሩ የሚሰበስቡ እርዳታ የሚሰበስቡ መኪኖች አሉ አይደለ?
አዎ፣ ሚኒባሶች።
ሚኒባሶች ማለት ነው። እንደ አጋጣሚ እኔ የምነዳው መኪና ነበረ፣ ተቀጥሬ የምነዳው መኪና ማለት ነው።
Okay።
ተቀጥሬ የምነዳው መኪና ላይ ሹፌር ነበርኩኝ። እንደ አጋጣሚ መኪናውን ጠየቁት ለባለቤቱ ለክራይ ማለት ነው። ተከራየ መኪናው። በአጋጣሚ ነው እንኳን እኔ ሹፌሩ። እና በቃ የዛን ሰዓት ነው ምሳ ብቻዋን ነበር የምትበላው፣ ምንም ነገር ስታደርግ ብቻዋን ነበር። ከዛ ያው እየቀረብኳት በቃ አብሬያት መሆን ጀመርኩኝ። በጣም ብዙ ነገር እንትናለን። ከዛ ውጪ ደርሰን መጣን።
ማለት ለኩላሊት ቀየረው ማለት ነው።
አዎ ውጪ ደርሰን መጣን።
Okay።
ያለፈውን ነገር አሳልፈን ማለት ነው። እና እንደ አጋጣሚ የሆነው ደግሞ ልነግራችሁ የምፈልገው ነገር ምንድን ነው፣ እኔ ስለ እንደዚህ አይነት ስራ ብዙም እንትኑ እውቀቱ አልነበረኝም ማለት ነው። ግን ቀስ በቀስ ቀስ በቀስ ሳቀው ለካ እንደዚህ መኪና እየተከራዩ የሚሰሩ ሰዎች እንደዚህ የታመመ ሰው ያስተኝተው ለታመመ ሰው ይሄን ያህል ብር የሚሰጡ እና ውጪ ደርሰን ከመጣን በኋላ እሷ ይሄንን ስራ ካልሰራው አለች። ይሄንን ስራ ካልሰራው፣ አዎ እሷ ኃላፊ እንደ ሌሎቹ አለቃ ሆኜ ካልሰራው
ሳይታመሙ የሚሰሩ አሉ። ገብቷቸዋል አይደል? ሁላችሁም እዚህ ጋር ሳይታመሙ የሚሰሩ ሰዎች አሉ።
እና እሷ ደግሞ እኔ ኃላፊ ሆኜ እንደነገርኳቸው አላ ከኋላ ተቀምጠው በማይክ እያወሩ የሚያመሰግኑ አሉ አይደለ?
አዎ አዎ። በአንተ መኪና ማለት ነው።
እንደነሱ ሆኜ ስራ ለስራ ይሄን ስራ እሰራለሁ። አዎ በሌላ መኪና ነው እንጂ ሌላ መኪና ተከራይታ።
Okay እሺ።
ይሄንን ስራ እሰራለሁ ስትል እኔ ደግሞ አልፈልግም ነው የኔ አማርኛ። ገባ? ምክንያቱም ሰው የሚሰጥ ነገር አመለካከት መጥፎ ነው። እንዲህ እንዲህ የሁላ ነገር አድርጋችሁ ታከማ መታ እንዴት ተመልሳ እዚህ ውስጥ መባሉ አይቀርም። የመጀመሪያ ነገር እኔ ሳላቀው ለካ እሷ መኪና ተከራይታ ምን ብላ ሁሉንም ነገር ጨርሳ ለካ ድሬዳዋ ሄዳለች። ሰው አይቶ ነገረኝ ለኔ ባለቤት እንዲህ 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 አላመንኩም። ደውዬ ስጠይቃት አዎ ሄጃለሁ ልሰራ አለች። በዛ መሀል ነው ጸቡ እየተባባሰ ሄደው ጸቡ ማለት ነው። ስትመለስ እኔ ቁጭ አድርጌ ላናገራት ሞከርኩኝ። ይሄ ነገር አይሆንም፣ አግባብ አይደለም፣ አቁሚ ስላት ወይ ህይወትሽን ምረጪ፣ ይሄ አሁን ያለንበትን ህይወት ምረጪ፣ አይ ስራውን ምረጪ ስላት አንድ ቀን ለታ እኔ ስራው ስመጣ ማታ ስመጣ የለችም፣ ልብሷን ሰብስባ ከቤት ጠፍታለች። እዛ ሰይፉ ጋር ስትቀርብ ነው እንግዲህ ያወቅኩት። ሰይፉ ጋር እንደቀረበች ያወቅኩት ምንድነው ተደውሎልኝ ነው ና ቅረብ ተብዬ ማለት ነው። እና የእሷንም የምትናገረውን ነገር ከኔ ጋርም እንደተለያየን እሱን እንኳን ብቻ ሳይሆን even በመሀል ራሱ የሆነ ሰዓት ላይ ፍርድ ቤት ልትሄድ ፈልጋ ነበር። ወረቀት አጽፎላ የፍቺ ወረቀት አጽፋለችላ ማለት ነው። ልትሄድ እዛ ፍቺ ለመፈጸም ገባ። ፍርድ ቤት ግን አልሄደች፣ ፍርድ ቤት አልወሰደችውም። ግን በቃ ለምንድን ነው የሁላ ነገር ምንድነው ያንን ነገር አታርጊ በማለት ነው። በእሷ ብስጭት እኔ ራሴን የማይሆን ነገር እያደረኩኝ ነው፣ ራሴን እየጎዳሁ ነው። ገባችሁ? እዚህ ጋር እኔ ምንም አይነት ነገር ፈልጌ አይደለም የመጣሁት። ነገ ህይወት አለኝ። ከእሷ ጋር ስለተጣለው ነገ ህይወት መመስረት ፈልጋለሁ። ሌላ የተሻለ ከእሷ የተሻለ ሰው ላገኝ እችላለሁ። እኔ መጥፎኛ መጥፎኛ አይደለም። ለሰራሁት ስራ እግዚአብሔር ይመስገን፣ እግዚአብሔር ይከፍለኛል። ከሰው አልፈልግም።
ከሰውም ጠብቄ አላውቅም።
እግዚአብሔር ነው የሚከፍለው።
እና እኔ ምንድነው የኔ አማርኛ ምንድነው? የኔ አማርኛ ምንድነው? እሷ ያወራችው ነገር አግባብ አይደለም። አብረን ነው እየኖርን ያለ ነው። እኔ ለሱ እሞታለሁ፣ ለሱ እንትን እላለሁ፣ እኔ ለሱ ሳገለግል እኖራለሁ የምትይው እንዳለ ውሸት ነው፣ አግባብ አይደለም። እኔ ለእሷም text አድርጌላታለሁኝ። እውነት እውነቱን ተናገሪ። አይ የምትይ ከሆነ ሚዲያ ይዤ እወጣለሁኝ እኔ ራሴ ብያታለሁ። አይ የምትይ ከሆነ እኔ ራሴ ሚዲያ ይዤ እወጣለሁኝ እውነቱን ስላት እሷ ምንም እንትን የለም እና ሰይፉ ጋር ቀረበች። እኔም ተደውሎ ሄጄ ነበር እንዳጋጣሚ ሰይፉ ጋር ማለት ነው። ሰይፉ ጋር ሄጄ ነበር፣ ቅረብ ተብዬ ነበር። አልቀርብም ብያለሁ። ምክንያቱም አስመስዬ መኖር አልፈልግም። እሷ አስመስላ መኖር ትችላለች። አብረን አሁንም አብረን ነን ብላለች። 3 ወር ሙሉ አብረን አይደለንም፣ ተለያይተናል። እሷ ቤት ተከራይታለች። እኔ አብረን የምንኖርበት ቤት ተከራይቼ ነበር የምኖረው። አሁን ከዛ ቤት ወጥቻለሁኝ። አሁን ከዛ ቤት ወጥቻለሁኝ። የወጣሁበትን ምክንያት የቤቱንም አከራይ ከፈለጋችሁ ደውላችሁ መጠየቅ ትችላላችሁ። መጥቶ ያውቃል ወይ? ለምንድን ነው ያልመጣው? ምን ብሎሃል ማለት ትችላላችሁ። ብዙ ነገር ብዬዋለሁ። እኔና እሱ ብዙ ነገር አውርተናል። ግን ይሄ እንዲህ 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 ስለ ራስ ገመና እንትን ማውራት አይርፍም። ግን ምን አለ እኔ ከዛ ወጥቻለሁኝ ከተከራየንበት ስራዬን ነግሬያቸዋለሁ።
የሚገርም ነው።
ሹፌር ነኝ ብያቸዋለሁ አይደለ? ስራዬ ሹፍርና ነው። በመሀል እንደ አጋጣሚ የያዝኩት መኪና በ18 ሰው ገጭቼ ነበር። በምታደርገው ነገር ሁሉ እየተበሳጨው ራሴን እየመየኩ ሰው ገጭቼ ነበር። በዛ መሀል የእሷ ወንድም ጠበቃ ነው፣ ጠበቃ ነው የእሷ ወንድም። ታስሬ ናለኝ ድረስልኝ ብዬ ደውዬለታለሁ። መጥቶ እንኳን አላየኝም።
አዎ ቀን ስታወራው ሰምቻለሁ ይሄንን እኮ።
ለእሷ ደውዬላት ስልኩን ስጭኝ፣ ስልኩን ስጭኝ፣ ስልኩን ስጭኝ ይምጣ ስላት ችግሮችን ራስህ ተወጣ ብላኛለች። ገባ? የወላ ነገር ነው እያደረጉ ያሉት።
ቆይ።
ገባ? እኔ ደግሞ የምፈልገው ምንድነው እዚህ ጋር ምንድነው የወላ ነገር የለቀኩት እውነታውን ብቻ ነው። እኔ አሁንም ቢሆን እሷ ሚዲያ ላይ ብትመጣ እውነታውን ብቻ እንድትኖር ነው። በደለኝም ትበል አልበደለኝም ትበል እሱ አይመለከተኝም። ግን አብረን እየኖርን አይደለም። የኔና እሱ ኑሮ አብቅቷል። የኔ አማርኛ ይሄን ነው እንድትናገር የፈለኩት። ሚዲያ ላይም ተናገሪ ብዬ ጨቀጨቋትም ይሄንን ነው። ምክንያቱም እኔ ከዚህ በኋላ ከእሷ ጋር እንደማልኖር አውቃለሁ። ይሰማችሁኝ ነው?
ይሰማል ይሰማል። እኔ የምልህ ቆይ አሁን አሁን ይኸውልህ ወንድሜ አሁን እሷ ያንን ሁሉ ህመም ስትታመም አብረሃት ነበርክ፣ ብዙ ዋጋ ከፍለሃል።
ምክንያቱም እኔ ድጋሚ ድጋሚ
ከኢትዮጵያም ድረስ ህንድ አብረሃት ሄደ የገዛ አካላትህን ኩላሊትህን አውጥተህ ሰጥተሃታል። ታክማ በአግባቡ ጤናማ ሆና ኢትዮጵያ መጥታ ኢትዮጵያ ከመጣች በኋላ ነው ይሄ ሁሉ ነገር ያደረገችብህ።
አዎ እስከዛ ድረስ ሰላም ነበርን። እዚህ መተን ቢያንስ ወር ምናምን ነገር 15 ቀን ሰላም ነበርን።